ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቤተሰቦች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ይሄ ፕሮግራም ስደት ወደ ሰማይ የሚለው ከመርካቶ አውቶቡስ ተራ እንዴት እስከ ካልጋሪ ካናዳ ድረስ እግዚአብሔር እንደመራኝ የማሳይበት ቻናል ነው። እንግዲህ ሁላችሁም ባለፈው ፕሮግራም ላይ ምናልባት የተከታተላችሁት ካላችሁ ክፍል 11 ላይ ነበርኩኝ። አሁን ክፍል 12 እቀጥላለሁ፣ እጀምራለሁ ማለት ነው። እንግዲህ ለዚህ ፕሮግራም አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። ይሄ ቻናል እንደምታውቁት እንግዲህ ስሙ ኢየሱስ ክርስቶስ የፍቅር ንጉሥ ቻናል ይላል። በምድራችን ላይ እንግዲህ ሁላችንም እንደምናውቀው የጎደለን ፍቅር ነው። ይህንን ፍቅር ደግሞ የሚሞላው ኢየሱስ ክርስቶስ ብቻ ነው። ስለዚህ የዚህ ፍቅር ተካፋይ እንድትሆኑ ጋብዛችኋለሁ። እንግዲህ ወደ ዛሬው ፕሮግራም ስተላለፍ የዚህም ፕሮግራም እንግዲህ እያቀረብኩላችሁ ያለሁት ጌትሽ አዲስ ሰው እባላለሁ። ከመርካቶ አውቶቡስ ተራ እስከ ካናዳ ካልጋሪ ድረስ ያረኩትን እግዚአብሔር የረዳኝን እሱ የመራኝን ጉዞ ነው anyway የምናገረው እና ለእሱም ክብር ብዬ ነው ወደዚህ ቻናል ያመጣሁት። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። የስደት ጥግ ብዬ ሌላ ቻናል ላይ በሱ ቻናል ላይ ነበር ማስተላልፈው። ግን እግዚአብሔር ያደረገልን ነገር መናገር ስላለብን ብዬ በዚህ ቻናል አደረግኩት ማለት ነው። ስለዚህ ለእሱ ክብር ነው የምናገረው። ህይወታችን ሁልጊዜ ከኋላ ሆኖ የሚረዳን የሚያግዘን እግዚአብሔር ነው ብዬ አምናለሁ። እኔ የደረስኩበት የህይወቴ ውጣ ውረድ መጨረሻ ላይ ይህንን እውነት እንዳውቅ አድርጎኛል። ስለዚህ ምድራዊ ነገሩን ረስቼ ወደ ሰማያዊ ነገር እንድገባ ስላደረገኝ ለዚህ ነው ስደት ወደ ሰማይ ብዬ አርዕስቱንም እንትን ያደረግኩት የቀየርኩት ማለት ነው እንጂ የስደት ጥግ ብዬ ሌላ አርዕስት ነበረው ማለት ነው። ስለዚህ ያው በድጋሚ እንኳን ወደ ቻናላችን በሰላም መጣችሁ እላችኋለሁ። እንግዲህ ባለፈው ክፍል 11 ላይ የቆምኩት ከእስር ቤት እንደተፈታው ነበረ። ቬንዙዌላ ወደ ሜክሲኮ፣ በሜክሲኮ አድርጌ ወደ ካናዳ ለመሄድ ነበር፣ ግን እሱ አልተሳካም። ስለዚህ ወደ ተመለስኩ ማለት ነው። ወደ ቬንዙዌላ ተመልሼ ያው እስር ቤት እንደነበርኩ ምናምን እሱን ተናገርኩ ማለት ነው። አሁን ከዛ በኋላ ያለውን ደግሞ ጉዞዬን ቀጥላለሁ ማለት ነው። ትረካዬን ቀጥላለሁ። ያው interview ነው ብዬ የማስበው ሁልጊዜ እና ወደዛ ገባለሁ። እና ባለፈው እንግዲህ እንደተናገርኩት እንዳቆምኩት ተፈታሁኝ። ከተፈታሁ በኋላ ቀጥታ ወደ መጀመሪያው አካባቢ የምሰራውን ስራ ለመስራት ነው ብዬ ያሰብኩት የነበረው። ግን አንድ ነገር ከሞከራችሁ በኋላ ተመልሳችሁ ወደዛ ቦታ ስትመጡ የመጀመሪያው feeling አይኖራችሁም። ምክንያቱም አንዴ ለቀነዋል ብላችሁ የሄዳችሁትን ነገር እንደገና ተመልሳችሁ ስትመጡበት እንደ መጀመሪያው excited አትሆኑም። እንደ መጀመሪያው በጣም በጉጉት አይደለም የምታዩት። ግን ያው የህይወት ውጣ ውረድ ነውና ግድ ነው መቀበል ስለሚያስፈልገን በግድ ተቀበልኩት። እንዳልኳችሁ ከደቡብ አፍሪካ ስወጣ ነው እንግዲህ የእግዚአብሔርን ኃይል ያየሁት። ብዙ ከኔ ከማስበው በላይ ከአእምሮዬ በላይ የሆኑ ብዙ ነገሮች ሲደረጉ ስላየሁ በቃ ይሄ የእግዚአብሔር እጅ ነው፣ የእግዚአብሔር ጣት ከኔ ጋር አለ ብዬ ነው ማስበው የነበረው። ስለዚህ ነገሮች ሁሉ ለበጎ እንደሚሆኑ እያሰብኩ ነው የምጓዘው። ግን practically አንዳንዴ እምነታችሁ ከ practical ነገር ጋር አንዳንዴ ይጋጭባችኋል፣ አንዳንድ ጊዜ አብሮ ይሄዳል። ግን ምንም አማራጭ የላችሁም፣ ተቀብላችሁ መጓዝ ነው። እኔም ያላሰብኩት ነገር ነው የሆነው። በፍጹም this much እጓዛለሁ ብዬ በፍጹም አላሰብኩም። ያው ታሪኬን መጀመሪያም ስጀምር ወንድሜን አድርሼ ወደ ኬንያ አድርሼው ከዛ በኋላ እኔ ልመለስና ወደ ሌላ ቦታ ለመሄድ ነው። እኔ ፕላን ሌላ ቦታ ነው እና ብዙ ጊዜ ይሄንንም ታሪክ የምናገርበት ምክንያት ምንድን ነው? ብዙ ሰዎች ያው ብዙዎቻችን አንዳንድ ጊዜ የሆነ ቦታ ላይ stuck እናደርግና ለምንድን ነው ይሄ እኔ ላይ የሆነው ልንል እንችላለን። እግዚአብሔር ግን በጣም የሚገርማችሁ ነገር በምንሄድበት በምናደርገው ነገር ሁሉ የእሱ የራሱ አጀንዳ አለው። እንድናቀው፣ እንድንማረው፣ እንድናልፍበት የሚፈልገው ብዙ ነገር አለው እና እኔ አሁን የተሰማኝ ይሄ ነው። ለዚህም ነው በዩቲዩብ ወጥቼ የራሴን experience የምናገረው። ስለዚህ ሰዎች በእንደዚህ አይነት ሁኔታ በሚያልፉበት ጊዜ ሁልጊዜ እግዚአብሔር ከጀርባችን አለ። እኛ ከዚህ በፊትም እንዳልኩት የእግዚአብሔር መጽሐፍቶች ነን። Already ተጽፎ የተቀመጠ መጽሐፍ ግን እኛ እንደ አዲስ ነው ፊልሙን እየሰራን ነው፣ live ነው እኛ እየሰራን ያለው። ለነገሩ ግን የእኛ ህይወት ግን already ከስንት ዓመት በፊት ተጽፎ ተቀምጧል። በቃ ይሄ ነው እኔ የሚገባኝ፣ አሁን የደረስኩበትም እንደዛ ነው። ስለዚህ በምናልፍበት ነገር ሁሉ እኛ የምንቀይረው ነገር አይደለም። ብዙዎቻችን አሁን ብንጠየቅ ይሄን አስበሃል ወይ? እዚህ መምጣት ትፈልጋለህ ወይ? ከዚህ በፊት ይሄን አስበህ ታውቃለህ ወይ? ብዙዎቻችን ሳናስበው ነው የምንደርሰው። እና ይሄ የሚያሳየው ደግሞ ምንድን ነው? እግዚአብሔር ከጀርባ ሆኖ የእኛን ህይወት እንደሚቆጣጠር ነው። እኛ በራሳችን will የምንሄድ ነው የሚመስለን። ግን በጣም የሚገርማችሁ ነገር እግዚአብሔር የእኛን will ም የሚያከብርበት ጊዜ አለ። የእኛን will ደግሞ ወይ ደግሞ የእኛን ፍላጎት የሚያቆምበትም ጊዜ አለ። ስለዚህ የእኛ will ብቻ ነው የሚመስለን። ስለዚህ እሱ ኃይሉ ያለው እሱ ጋር ነው ልላችሁ ፈልጌ ነው። እና ወደ ታሪኬ ልመለስና አሁን ከቬንዙዌላ ከተፈታሁ በኋላ፣ ያው ከእስር ቤት ከተፈታሁ በኋላ ቀጥታ ወደ ጀንበር የምትባል በጣም እግዚአብሔር የባረካት ጥሩ እህት ነበረች፣ ኢትዮጵያ እዚያ የቆየች ብያችኋለሁ። እና እሷ ተቀበለችኝ እና ስሄድ ራሱ በጣም ነው የገረማት። ጀንበር በጣም የሚገርም ባህሪ ነው ያላት። አንዳንድ ጊዜ ትስቃለች። ሰው በጣም በቃ በሚበሳጭበት ጊዜ ለእሷ ሳቋ ነው የሚመጣው እና በጣም ትገርመኛለች። እና አንዳንድ ጊዜ ታዝናለች፣ ትስቃለች እና በጣም ትገርመኝ ነበር። እና ጌት ነው የምትለኝ እና ጌት ተመልሰህ መጣህ፣ የሚገርም ነገር ነው ምናምን ትላለች። በኋላ እሷ ጋር የተወሰነ ቀን ቆየሁኝ። ከዛ በኋላ ያው እንግዲህ ምንድን ነው ማድረግ ያለብኝ፣ የሚቀጥለውን step ምንድን ነው ማድረግ ያለብኝ የሚለው እንትን ፈለግኩ ማለት ነው። በመሞከሬ ደስ ብሎኛል። ያው በመመለሴ ደስተኛ ባልሆንም ግን በመሞከሬ ግን በጣም ነው የተደሰትኩት። At least regret አላረግም። At least ሞክሬያለሁ እላለሁ ማለት ነው። ግን የሚቀጥለው ደግሞ ምንድን ነው ማድረግ ያለብኝ፣ እንዴት ነው መሄድ ያለብኝ እያልኩኝ ማሰብ ጀመርኩ ማለት ነው። እና በዚህ ሁኔታ ላይ ያለው እንግዲህ ያው ስራ መጀመር አለብኝ፣ ምክንያቱም ወጪን cover ማድረግ አለብኝ። ስለዚህ በፊት ስሰራ የነበረው ሴሜንታሪዮ የሚባል አንድ የ marketing ቦታ፣ market ያለበት ቦታ እዛ ገባሁኝ። ከዛ እዛ መስራት ጀመርኩ። ባለፈው ተናግሬያለሁ። አንሶላ፣ ብርድ ልብስ፣ ይሄ አልጋ ልብስ ምናምን ነው የሚሸጡት እና የ bedding material ነው የሚሸጡት። ያው እነሱ ጋር ገብቼ ያው ሰዎቹ የሚያውቁኝ ስለነበረ ተመልሼ እነሱ ጋር የተወሰነ ጊዜ ሰራሁ። ግን ከዛ በኋላ ግን stable አልነበርኩም። ምክንያቱም ምንድን ነው ከዚህ በኋላ ማድረግ ያለብኝ እና በዚህ ሁኔታ መቀጠል የለብኝም። ስለዚህ አንድ ነገር ማድረግ አለብኝ ብዬ በጣም እጨነቅ ነበር። እና በዛ ሁኔታ ላይ ያለው አንድ ሰው በተለይ ናይጄሪያኖች፣ West Africans፣ በተለይ በምዕራብ አፍሪካ ያሉ እንትኖች ዜጎች በብዛት አሉ ብያችኋለሁ እዛ አካባቢ። ምክንያቱም ብዙ ብዙ ህገወጥ የሆኑ ስራዎች ይሰራሉ፣ ይመቻቸዋል እንደዚህ አይነት ቦታ። እና አንድ አብሮ የሚሰራ ልጅ ምን አለኝ፣ ከትሪኒዳድ ቶቤጎ የመጣ ሰው ነበር። እና ትሪኒዳድ ቶቤጎ ከ map ኡን ስታዩት ከቬንዙዌላ ቅርብ ነው፣ ይቀራረባሉ። ግን በመሀል ምን አለ? Caribbean Sea የሚባል አለ እና ባህር አለ፣ Caribbean Sea አለ እና እሱ ነው የሚለያቸው። እና ትንሽ ሀገር ነች፣ 1.5 ሚሊዮን አካባቢ ህዝብ ይኖራል። የህንድና የጥቁር ክልሶች ናቸው አንድ ላይ ያሉት እና እነሱ አንድ ላይ ያው የእንግሊዞች island ነው። በእንግሊዞች ስትገዛ የነበረች ደሴት ነች። እና እዛ ሄደው ሰው ትንሽ ሰርቶ ይመጣል። ምክንያቱም እነሱ በጋዝም ነዳጅም ምናምን የነበራቸው ናቸው። እና ናይጄሪያኖች በአብዛኛው እዛ ይሄዳሉ። ጋናዎች ምናምን፣ ሴኔጋል፣ እንደዚህ ቅድም እንዳልኳችሁ የምዕራብ አፍሪካ ሀገሮች ተወላጆች ብዙ ይሄዳሉ እና እዛ ሰርተው ምናምን ገንዘብ ይዘው ይመጣሉ ከዛ ማለት ነው። እና ያጠፋሉ እዛ ምናምን በደንብ ሲዝናኑ ምናምን አያቸዋለሁ። ከዛ አይ ይሄ ነገር እንግዲህ እዚህ ከቆየሁኝ ብዙ እንትን የማደርገው ነገር የለም። ስለዚህ ለምን ወደ እንትን አልሄድም አልኩኝ። ወደ ትሪኒዳድ ኤንድ ቶቤጎ ትንሽ ሰርቼ ለምን አልመጣም አልኩኝ። ምክንያቱም ብዙ ገንዘብ አጠፋሁ ስሞክር ወደ ካናዳ ለመሄድ፣ ስለዚህ ያው ስራ ደግሞ ከሌላችሁ እንትን ካለ ያው የምትይዙት ነገር ሆቴል ነው የምኖረው። ስለዚህ እሱ ሁሉ ገንዘቤን እየጨረሰው ነው። ስለዚህ ከማለቁ በፊት የግድ plan B አንድ ነገር ማድረግ አለብኝ ብዬ ሁልጊዜ አስብ ነበር ማለት ነው። ስለዚህ ለምን ትሪኒዳድ ኤንድ ቶቤጎ ሄጄ ትንሽ እዛ ሰርቼ በዛው መንገድ ካለ በዛው ሄዳለሁ ወደ አሜሪካ ማለት ነው። ወደ ሜክሲኮ አድርጌ፣ በሜክሲኮ አድርጌ ወደ አሜሪካ ለመግባት ማለት ነው። መንገድ ከሌለ ግን እንደገና ተመልሼ ወደ ቬንዙዌላ እመጣለሁ። ከዛ ወደ ቬንዙዌላ መጥቼ ይሄን ነገር ሞክራለሁ ወይ ደግሞ እንግዲህ በ border to border መሄድም ካለብኝ እንደዛ መሄድ አለብኝ ብዬ ወሰንኩ ማለት ነው። እና አሁን ስለ ትሪኒዳድ፣ ወደ ትሪኒዳድ ኤንድ ቶቤጎ TNT ይሉታል፣ ወደ እነሱ እንዴት መሄድ እንደሚገባኝ ምናምን ማሰብ ጀመርኩ ማለት ነው። እና ይሄንን እንትን ሳደርግ ይሄ ናይጄሪያ አብሮኝ ሲሰራ የነበረው ናይጄሪያ ምን አማከረኝ፣ ለምን እንትን የሚሄድ ቦታ አለ፣ በጀልባ ነው የሚኬደው እዛ እና የሆኑ ናይጄሪያኖች ይመጣሉ፣ እነሱን አገናኝሃለሁ ምናምን አለኝ። እሺ አልኩኝ። ያው እንግዲህ ሁሉ ነገር በህገ ወጥ ነው የምትሰሩት። ማንኛውም ነገር ህጋዊ የሚባል ነገር የለውም። መጀመሪያ ነው ገንዘብ የሚከፈለው። ሰውየው ምናልባት ሊወስድባችሁ ይችላል፣ ላይወስድባችሁ ይችላል። ያው እድል ነው በቃ። እና አንድ ጊዜ ከ system ኡ ከወጣችሁ ብዙ ጊዜ በእንደዚህ አይነት ሁኔታ ውስጥ ነው life ኣችሁ የሚያልፈው ማለት ነው። እና ይሄን ሁሉ የምናገረው ምንድን ነው፣ አንዳንዴ በእንደዚህ አይነት ሁኔታ life ኣችሁ የሚያልፍ ሰዎች አትደናገጡ። ለተወሰነ ጊዜ ነው። ከዛ ወደ ትክክለኛው ቦታችሁ ትመለሳላችሁ። እንግዲህ እኔ ዛሬ ትክክለኛው ቦታ ላይ ተመልሼ ነው ይሄን ሁሉ ታሪክ የምናገረው እና እናንተንም ለማጽናናት ስለሆነ በርቱ ልላችሁ ነው እግረ መንገዴን። እና ለዚህ ሰውዬ ካነጋገርኩት በኋላ ናይጄሪያውን ያው አውቀው ስለነበር፣ አብሮኝ ይሰራ ስለነበር፣ ግድ የለም አውቀዋለሁ፣ እኔ trust አደርገዋለሁ ምናምን አለኝ። Alright አልኩ። ከዛ ወደ 500 US አካባቢ ነው መሰለኝ ከፈልኩት ለሰውየው እና ወደ ትሪኒዳድ ቶቤጎ ይዞኝ ሊሄድ ማለት ነው። እና እኔ ብቻ አልነበርኩም የምሄደው፣ ያው ሰዎች ያሉ የተወሰኑ ሰዎች፣ እኔ ግን ማውቀው እኔ ራሴ ብቻ እንደሚሄድ ነው። Okay ተዘጋጅ አለኝ። እንግዲህ almost 3 ወር 4 ወር አካባቢ ይሆናል እንግዲህ ከእስር ቤት ከተፈታሁ በኋላ ቬንዙዌላ ካራካስ ውስጥ የቆየሁት ማለት ነው። ከዛ በኋላ እንግዲህ አንድ አንድ ጊዜ አንድ ነገር መሞከር ስትጀምሩ ልባችሁ አያርፍም ተመልሶ ለመስራት ማለት ነው። ስለዚህ ይሄ ነገር ይሄ የመውጣት ስሜቴ ሳይበርድ ቀጥታ የሆነ ነገር መሞከር አለብኝ ብዬ ነው እንግዲህ ትሪኒዳድ ቶቤጎ ለመሄድ የወሰንኩት ማለት ነው። ከዛ ነገረኝ፣ በዚህ በዚህ ቀን ተዘጋጅ ምናምን አለኝ። ለጀንበር ነገርኳት። እንዴ ተመልሰህ ልትሄድ ነው ደግሞ ወደ ትሪኒዳድ አለችኝ። ያው እንግዲህ አንድ ደረጃ እስካልደረስኩማ መቀመጥ አልችልም። ምክንያቱም እዚህ ሀገር ልኖር አልመጣሁም። ስለዚህ የግድ have to do something እና ያው ወደ አሜሪካ መግባት አለብኝ፣ or ካናዳ or አሜሪካ መሄድ አለብኝ። እንግዲህ ያው እሱ እስኪሳካ ድረስ የግድ እንቅስቃሴ ግድ ነው አልኳት። ያው አዘነች ምናምን። በቃ እንግዲህ አማራጭ ካለ በዛ ሂድ፣ ያልበለዛ ደግሞ ወደዚህ ተመልሰህ ትመጣና እንደገና በ border መሄድም ካለብህ በዚህ ትሄዳለህ አለችኝ። እግዚአብሔር ይባርካት። በጣም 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 ቅን የሆነች እህት ነች። በእውነት እድሉን ባገኝ ተመልሼ ሄጄ አያታለሁ ብዬ አስባለሁ እንግዲህ ካለች። እና ወሰንኩኝ ቀጥታ ወደ ትሪኒዳድ ለመሄድ ማለት ነው። ትሪኒዳድ ለመሄድ ሰውየው በዚህን ቀን ጠዋት ተነሳ አለን። ሄድኩኝ። ጠዋት ላይ የሆነ ቦታ ላይ በጣም በሚገርም ሁኔታ ኃይለኛ ዝናብ ይጥላል፣ እየጣለ ነው እና ጨለማ ነው። ሰውየው እንግዲህ እኛ የነበርነው ካራካስ ነው ዋና ከተማው ማለት ነው። ከካራካስ almost ወደ 8፣ 9፣ 10 ሰዓት አካባቢ ይሄዳል ማለት ነው። ወደ እንትኑ ለመሄድ፣ ወደ border ኡ ለመሄድ፣ ውሃው ያለበት ቦታ ለመሄድ ማለት ነው። ከዛ ተነሳን ሄድን። ወደ አንድ 6 7 ሰዓት አካባቢ ከተጓዝን በኋላ ደረስን። ልክ እዛ እንደደረስን እንግዲህ በመንገድ ላይ ሁለት ሶስት ሰዎች pick አድርጓል ሰውየው።
ባስ ነው፣ በባስ ነው የሄድነው። ከዛ በኋላ ግን የሆነ ቤት ውስጥ አስገቡን ማለት ነው። እና ቤት ውስጥ ስንገባ በጣም ብዙ ሰው እንዳለ ያየሁት የዛ ጊዜ ነው። Almost ወደ 16፣ 18 አካባቢ እንሆናለን። እና እዛ ገባን። ያው አድራችሁ እንግዲህ ወዲያ ወዲህ እንዳትሉ ተብሎ በሩ ተቆለፈብን። ምክንያቱም ፀጉር ለውጥ ካዩ ሊጠቁሙ ይችላሉ ነው። ምክንያቱም border አካባቢ ስለሆነ የቬንዙዌላ እና የትሪኒዳድ border ነው። ስለዚህ border ከተማ ነው። ስለዚህ እዛ አካባቢ አዳዲስ ሰው ካለ ወይ ወደዛ ሊሄዱ ወደዚህ ምናምን የሚል ነገር ስላለ አሉና ዘጉብን። እስከ midnight አልወጣንም። ከዛ ከ midnight በኋላ ወደ 2 or 3 o'clock አካባቢ ይመስለኛል፣ ከጠዋቱ 9 ሰዓት፣ ከሌሊቱ 9 ሰዓት በኢትዮጵያ አቆጣጠር። ከዛ በኋላ እዛ ወጣን። ከዛ ይዘውን ሄዱ። አሁን ከዛ በኋላ ስንሄድ ኃይለኛ ዝናብ ይዘንባል ብያችኋለሁ። ጨለማ ነው። ቦታው እንትን ስለሆነ ይመስለኛል፣ ውሃ አካባቢ ስለሆነ ወዲያው ወዲያው ነው ዝናቡ የሚመጣው። አሁን ይቆማል፣ አሁን ይመጣል፣ አሁን ይቆማል፣ ይመጣል። እንደዚህ ነው አየሩ። እና ካደርንበት ቦታ ወጣን። ካደርንበት ቦታ ከወጣን በኋላ ቀጥታ ወደ ይሄ ጀልባው ያለበት ቦታ ሄድን ማለት ነው። እና ጀልባውን ምን ውስጥ ነው ያስቀመጡት? ጫካ ውስጥ ነው ያስቀመጡት። እና ጫካ ውስጥ ተቀምጧል። ከዛ ልክ ጫካውና ውሃው ልክ አሁን እንደማሳያችሁ እንደዚህ ነው። በቃ ቅርብ ለቅርብ ናቸው ማለት ነው። ስለዚህ ሁላችንም ልክ እንደ ወታደር ነው የሄድነው። አንድ ሰው ከፊት ይመራናል፣ ሁላችንም ከኋላ ልክ በተርታ ነው የምንሄደው ማለት ነው። ከዛ አንዳንድ ጊዜ ቁጭ በሉ ምናምን ሲል፣ ጎንበስ በሉ ምናምን ሲል ሁላችንም ጎንበስ እንላለን። የሆነ ድምፅ ምናምን ሲሰማ ምልክት ይሰጠናል። እንደሱ እንደሱ እያልን almost ወደ 45 ደቂቃ አካባቢ ተጓዝን ከነበርንበት ቤት ማለት ነው። እንዳልኳችሁ ጨለማ ነው፣ white ነው። አንዳንዴ ውሾች ይጮሃሉ ምናምን ስናልፍ፣ ሰውየው በቃ እንትን ያደርጋል፣ በጣም እየተገለማመጠ ምናምን ነው። ምክንያቱም ያው smugglers ናቸው። ይሄ ሰው የሚያሻግሩ፣ መሳሪያ ምናምን ብዙ ነገር እንትን የሚሉ ናቸው ማለት ነው። እና ስለዚህ ቢያዙ በጣም ችግር ስለሆነ በጣም በጥንቃቄ ነው መሄድ ያለብን ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ጫካ ለጫካ ተሽሎክልከን መጨረሻ ላይ ጀልባው የተቀመጠበት ቦታ ደረስን። ጀልባው ምን አድርገዋል? ዛፍ ምናምን ቆርጠው ጀልባው ላይ አድርገውት በቃ ጀልባው ራሱ አይታይም። ከዛ በኋላ ያንን ዛፍ ቅጠላ ቅጠል ምናምን አነሱ። ሲያነሱት ጀልባ ነው። እና እኛ የጠበቅነው እንግዲህ ትልቅ ጀልባ ነው የመሰለን፣ ግን በጣም ትንሽ ጀልባ ነች። እና ግን speed boat የሚሉት ነው ይሄ። ልክ አሁን እዚህ ላይ የማሳያችሁ አይነት እንዲህ አይነት እንትን ነው። ይሄ እንደውም ትልቅ ነው፣ ያኛው በጣም ትንሽ ነው። በጣም ትንሽ ነው ያኛው። እና በዛ ቀጥታ ወረወሩት እንትኑ ላይ። ከዛ በኋላ እኛ እንድንገባ አደረጉን።
እዚህ ላይ የማሳያችሁ አይነት እንዲህ አይነት እንትን ነው።
እንትን ኢንጂኑ አልተነሳም፣ ኢንጂኑ አልተነሳም።
ይሄ እንደውም ትልቅ ነው፣ ያኛው በጣም ትንሽ ነው።
እንደምንም እንትን አደረግን። በጣም የሚገርማችሁ የነበረው ይሄ
በጣም ትንሽ ነው ያኛው። እና በዛ ቀጥታ ወረወሩት ስንሰምጥ life saver jacket እሱ
እንትኑ ላይ። ከዛ በኋላ እኛ የምናደርገው እንድንገባ አደረጉን። እንትን አላን ሁለት ብቻ ነበር የነበረው እና ስንገባ ሁለት ልጆች ወሰዱት። በቃ ሌላ የለም። ከዛ ምንም ነገር የለም በቃ። ስለዚህ just አንድ ነገር እንኳን ቢፈጠር በቃ ምንም ምንም መከላከያ የለንም ማለት ነው። እና በጣም እንትን አደረግን። ያው risk ነው። ምንም ከዚህ በኋላ ገንዘብ መለሳለሁ ምናምን የሚባል ነገር የለም። ስለዚህ በዚህ አጋጣሚ የምነግራችሁ የትኛውም አይነት deal፣ በተለይ ህገወጥ የሆነ ነገር፣ በቃ አንዴ ከተበላችሁ ተበላችሁ ነው። ልክ ቁማር ነው በቃ። ስለዚህ ከመግባታችሁ በፊት ነው ማሰብ የሚጠበቀው። እና ናይጄሪያው አብሮኝ የሚሰራ ናይጄሪያ ምን አለ፣ እኔ እንኳን እንትን አለብኝ አለ፣ የሆነ ደም ብዛት አለብኝ፣ ስለዚህ በዚህ ውሃ እኔ አልሄድም አለ። እኔ ውሃ እንደዚህ ሲል እኔ ደግሞ በቃ እንዲህ ቀለል ያለ ነገር ነው ያሰብኩት የነበረው። እንደዚህ ከባድ አይነት መንገድ እንደሆነ በፍጹም አላሰብኩም። በፍጹም እንደዛም ቢሆን ባቅ ኖሮ አልሄድም ነበር እውነቱን ለመናገር።
ግን ሲነግረኝ እንትኑን ቀለል አድርጎ ነው የነገረኝ እና እሱ እንዲህ ያለብኝ ምናምን አለ። እና እኔም ብዙ ምክንያቱም በውሃ ከዚህ በፊት ሄጄ አላውቅም፣ ማለት በእንደዚህ አይነት ጉዞ ተጉዤ አላውቅም። ከ South Africa ም ስመጣ እንትን ነው፣ dry land ነው እንጂ ውሃ ውስጥ የገባሁበት እንትን የለኝም። ውሃ በጣም አደገኛ ነገር ነው። ውሃ ያለው journey avoid ማድረግ ነው ያለበት ማንም ሰው። ምክንያቱም ምንም ምንም ዋስትና የላችሁ ምንም። በተለይ ደግሞ እነዚህ smuggle የሚያደርጉ፣ ሰው የሚያሻግሩት ምናምን ከነሱ ጋር ምንም deal አታድርጉ። ለዚህ ነው ብዙ ጊዜ አሁን ወደ ሊቢያ፣ ወደ ሜዲትራኒያን እንትን ላይ በቃ እሱ open graveyard ነው የሆነው። በጣም ብዙ ሰው ነው ያለቀው እዛ ላይ፣ ብዙ ወጣት፣ ብዙ አፍሪካዊ ነው እዛ ላይ ያለቀው እና ቀላል አይደለም። እነሱ they don't care፣ ምንም ችግር የለባቸውም። ዝም ብለው እንትን አድርገው ሰውን ነው የሚወረውሩት። እና ሳየው እንደዚህ ነው። በጣም በጣም አደገኛ እንትን ነው። እና ገባን። ምንም አማራጭ የለም። አንድ ጊዜ አንድ ነገር ቀጥታ ከሄዳችሁ ምንም እንትን መመለስ የሚባል ነገር የለም። ግን ከመግባታችሁ በፊት ነው መጀመሪያ ሁሉን ነገር ማሰብና መጠየቅ የሚያስፈልገው። እኔ አሁን የተማርኩት ነገር ቢኖር ይሄ ነው። ሰው አንዳንድ ነገር ቀለል አድርጎ ሲነግራችሁ እናንተ ደግሞ ጠበቅ አድርጋችሁ መጠየቅ አለባችሁ። ያለበለዚያ ችግሩ መጨረሻ ላይ እናንተ ጋር ነው የሚሆነው። ይሄ እንግዲህ ከብዙ ነገር ስለተማርኩ፣ ከብዙ ጉዞ ላይ ብዙ ነገር የተማርኩበት ነው። እና በእንደዚህ አይነት ሁኔታ ያለው ገባን። ትንሽ መሄድ ጀመረ። ምንድን ነው ያደረጉት? ሞተር ከተነሳ የጠረፍ ጠባቂዎቹ ሊሰሙ ነው። ስለዚህ ምንድነው መሆን ያለበት? የተወሰነ ሰዓት ሲሄድ የተወሰነ ጊዜ ዝም ብሎ ጀልባው መሄድ አለበት። ችግሩ ደግሞ ጠዋት እንትን አካባቢ ስለሆነ ይሄ drift የሚሉት ነገር አለ። ይሄ በንፋስ ነገር አለው እና ውሃውን በቃ እንዲህ ግልብጥብጡን ነው የሚያወጣው። ቀስ እያለ ነው የሚመጣው። ግን አንድ ጊዜ ከፍ ያደርጋችሁና ልክ አሁን እዚህ ላይ እንደምታዩት እንትኑን ያነሳዋል። እንደገና እንዲከፍ በቃ እና ምንም በቃ ምንም እንትን የምትሉ አሁን በዚህ ላይ እንግዲህ engine ሲጠፋ ደግሞ ለምሳሌ ሞተሩ ሲጠፋ በጣም ከባድ ከፍ ያደርጋችሁና አሁን እዚህ ላይ
ለምን at least በሞተሩ ትንሽ ሊያመጥ
ያነሳዋል፣ እንደገና እንዲከፍ በቃና ምንም
ሞተሩ ግን off ከሆነ ግን ምንም ያለው እድል ዝም ብሎ
አሁን በዚህ ላይ እንግዲህ engine ሲጠፋ ደግሞ ውሃው እንደሚያደርገው ነው የሚሄደው። ስለዚህ መጀመሪያ አካባቢ ገና እንደገባን በቃ ውሃው እንደዚህ ያሰቃየን እና እንደውም በቃ በዚህ አይነት ሁኔታ እንዴት ነው የምንሄደው አለ እና ጩኸት ተጀመረ። እንግዲህ ገና እኮ ገና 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 የመጀመሪያው እንትን ላይ ነው። አይዟችሁ engine ኑ እስኪነሳ ነው። አሁን engine ኑን ካስነሳ ነው ጠባቂዎች ይይዙናል። ስለዚህ እነሱን እንትን ለማድረግ ነው እስከተወሰነ ጊዜ አለን። ከዛ አንድ ጊዜ አየሩ ጸጥ ሲል፣ አንድ ጊዜ ትንሽ ከፍ ሲል፣ አንድ ጊዜ ጸጥ ሲል ትንሽ ራቅ አልን ማለት ነው። አሁን ትንሽ እየራቅን ስንሄድ ንፋሱም ትንሽ እንትን እያደረገ መጣ፣ እየቀዘቀዘ መጣ ማለት ነው። ከዛ እየነጋም መጣ። በፊትም ትንሽ ጨለማ ነገር ነበረ። በኋላ ላይ እየነጋ እየነጋም ሲመጣ አየሩ ትንሽ cool እየሆነ ፀሐይ እየወጣች ምናምን አሁን ትንሽ አረጋጋን ማለት ነው። ከዛ የተወሰነ ቦታ ላይ ከደረሱ በኋላ engine ኑን አስነሱት፣ ማለት ሞተሩ ተነሳ ማለት ነው። የጀልባው ሞተር ተነሳ። ከዛ በኋላ ጉዞ ጀመርን ማለት ነው። በጣም የሚገርማችሁ እኔም በጣም እንትን ያደረገኝ speed boat ይባላል። አሁን ይሄ speed boat ነው። Speed እንትን ያላቸው እንትኖች ናቸው። በ speed ነው የሚሄዱት እነዚህ። ይኸውላችሁ አያችሁ እንዴት እንደሚሄድ። አሁን ምንድን ነው እንደዚህ የሚያደርገው? በጣም እንትን ያደረገኝ
ውሃው speed ኡ ጭራሽ እንደው ውሃው ነውጥ ሲመጣ
ይባላል። አሁን speed እንትን ያላቸው እንትኖች ናቸው።
ጀልባውን ቀጥታ ወደ ላይ
ነው የሚሄዱት እነዚህ። ይኸውላችሁ አያችሁ
አሁን ሴትዮ ሲጥላት አያችሁ አለ።
አሁን ምንድን ነው እንደዚህ የሚያደርገው? እዚህ ላይ እንደዚህ ነው የሚጥላችሁ። በጣም አደገኛ እንትን ነው። ይሄ ዝም ብዬ ለ sample ያወጣላችሁ እንጂ ይሄ ዝም ብዬ ከሌላ ቪዲዮ ላይ ነው።
ጀልባውን እና እየታገልን የሆነ ነገር እየያዝን ምናምን ነው። እንደዚህ ነው።
ሲጥላት አያችሁ
አስቡት። በእንደዚህ አይነት ሁኔታ almost አንድ ቀን መጓዝ በጣም
እንደዚህ ነው የሚጥላቸው። አደገኛ እንትን ነው። ይሄ ዝም ብዬ
ገና ስንጀምር እንደዚህ ከሆነ ስንት ሰዓት ነው የምንጓዘው ስንል እና እየታገልን የሆነ ነገር እየያዝን ምናምን ነው።
ይሄ ዝም ብዬ ከሌላ
እንደዚህ ነው እንግዲህ አስቡት። በእንደዚህ አይነት ሁኔታ almost አንድ ቀን መጓዝ ማለት እና አይታወቅም።
ከሆነ slow እንችላለን። በጣም የማይሆን
በቃ ገና ስንጀምር እንደዚህ
ልታድሩ ትችላላችሁ። 2 ቀን
ስንት ሰዓት ነው የምንጓዘው?
ምንም እንትን ከዛ ትንሽ እንዳልኳችሁ
እንግዲህ እንደ እንትኑ ነው፣ እንደ wave ነው። አውሎ ንፋሱ ነው።
ንፋሱ በጣም ከባድ ከሆነ
አሰቃየን፣ አሰቃየን፣ አሰቃየን።
ከዛ ወደ መሀል አካባቢ ይሄ መጀመሪያ አካባቢ ነው።
እና አይታወቅም። አይታወቅም። አንዳንዴ ልታድሩ
ወደ መሀል አካባቢ ስንደርስ ደግሞ
ይችላል። በቃ ምንም እንትን የለውም።
በጣም ምክንያቱም በቃ አሁን ከተማ ምናምን ይሄ አሰቃየን ውሃው አሰቃየን አሰቃየን።
ከዛ ትንሽ እንዳልኳችሁ በጣም በቃ ቤቶች ምናምኖች አይኖሩም ማለት ከዛ ወደ መሀል አካባቢ ስንደርስ እንግዲህ ይሄ መጀመሪያ አካባቢ ነው።
ምንም ወደ መሀል አካባቢ ስንደርስ ደግሞ በጣም ከባድ በጣም ከባድ።
ቀኝ ብትሄዱ መሬት የሚባል ነገር የለም።
ምክንያቱም ከተማ ምናምን ይሄ
እና ካርታ ላይ ስታዩት በጣም ቅርብ ነው የሚመስለው፣ ግን live ውስጥ ገብታችሁ ራሳችሁ ስታዩት ግን በጣም በቃ የሚገርም ነው።
ቤቶች ምናምኖች አይኖሩም ማለት ስለዚህ ጭልጥ ያለ እንትን ነው።
ማመን ነው
ምንም የምታዩት ነገር የለም።
ወደ ወደ ግራ ብትሄዱ ወደ ቀኝ ብትሄዱ መሬት የሚባል ነገር
በእንደዚህ አይነት ሁኔታ እንዴ ምን አይነት ምን አይነት እብደት ነው ምን አይነት እብደት፣ እንዴት ነው እንደዚህ ወሰንኩት አልኩ።
እና ካርታ ላይ ስታዩት በጣም ቅርብ ነው የሚመስለው።
እና ትንሽ እንደተጓዝን በጣም የሚያሳዝነው እና በጣም ያስደነገጠን ነገር
ግን ውሃው እንዲህ ከፍ ይላል አለን እንትኑ ልክ እንደዚህ በጣም ከፍ ሲል ምንድነው ያደረገው? ልክ እንደዚህ ከፍ ሲል እንትኑ ወደቀ። ኢንጂኑ ከኋላ ነው የገጠሙት ብያቸዋለሁ። ምክንያቱም መጀመሪያ ዝም ብለው እንትኑ ውሃ ላይ ለቀቁትና ከዛ ትንሽ ቆይተው ልክ እንደዚህ እንደሆነ ኢንጂኑ ከገጠሙበት ቦታ ላይ ወደቀ። My God! ከዛ በኋላ በቃ ምን እኛ ተስፋ ቆረጥን። ከዛ በቃ እነሱ ተሯሩጠው ምናምን ብቻ ቶሎ እንትን ብለው ገቡ ውሃ ውስጥ የሚገርማችሁ። እና በጣም experience አላቸው። እዛ አካባቢ ያደጉ እንትኖች ስለሆኑ የሚገርማችሁ ከእኛም ጋር የነበሩ ጋናዎች አሉ እና ይሄ West African ኖቹ ውሃ አካባቢ ያደጉ ናቸው እና ምንም አልፈሩም። እንትን ብለው ቶሎ ኢንጂኑን የያዙት ማለት ነው። ኢንጂኑን አገኙት። ከዛ በኋላ ቀስ እያልን ያለ engine ወደ ዳር ወጣን ማለት ነው። ወደ ዳር ለመውጣት ራሱ ወደ ስንት እንትን ነው ኢንጂኑን እንትኑ ላይ ተጭኖ ጀልባው ላይ ጭነን ያለ engine ያለ ሞተር ጀልባው እንደዛ ነው የተጓዘው ማለት ነው። እንደዛ ተጓዝን። ወደ ስንት ሰዓት ከተጓዝን በኋላ የሆነች እንትን ነገር አገኘን ማለት ነው። ደረቅ መሬት አገኘን። ከዛ ትንሽ ወደዛ አስጠጉና ኢንጂኑ ተጫነ ማለት ነው። እና ጋናዎቹም ረዷቸው ምናምን። ከዛ አሁን make sure አሁን ይሄ ነገር እንትን እንዳይሆን ምናምን ብለን በደንብ ጠበቀ። ግን በቃ የዛ ጊዜ እኔ ተስፋ ቆረጥኩ። ተስፋ ቆረጥኩት ምንድን ከዚህ በኋላ በቃ ምንም ይሄ journey ምንም የሚሳካ አይደለም። እንግዲህ ኢንጂኑ እንደዚህ እንትን የሚል ከሆነ አሁን ወደ ዋናው ወደ መሀል እየገባን ነው እና ምንድን ነው የሚሆነው ብለን በጣም እንትን አደረግን ማለት ነው። በጣም በጣም ተስፋ ቆረጥኩ። እና የሚገርመው ደግሞ በቃ የሆነ አይነት ስሜት ተሰማኝ። በእውነት በቃ ይሄ የሞት አይነት ሽታ ነው አእምሮ ውስጥ የመጣው። እና ወይኔ ለቤተሰቦቼ እንኳን የት ጋር እንደሞትኩ እንኳን ማንም nobody knows፣ ማንም የሚያውቅ ሰው የለም። Only thing የሚያውቁት እነሱ ቬንዙዌላ እንደገባው ነው። ቬንዙዌላም የት ከተማ ልሁን ምን እንደሆነ የሚታወቅ ነገር የለም። ማንም ደግሞ የሚነግራቸውም ሰው የለም። In case የሆነ accident እንኳን ቢኖር እና አንድ ነገር ቢፈጠር እንኳን at least እዚህ ቦታ ነው የሞተው ልጃችሁ ተብሎ እንኳን የማይነገርበት situation ላይ ነበር የነበርኩት ማለት ነው። እና በጣም ነው regret ያደረኩት፣ በጣም ነው የጸጸተኝ። እና በፍጹም መምጣት አልነበረብኝም አልኩ። ግን almost ግማሽ almost ስንት ሰዓት ሄዷል። ስለዚህ ምንም ማድረግ አይቻልም። እና ግን ውስጤ ጥሩ ስሜት አልተሰማኝም። በኋላ ያው ኢንጂኑ ተገጠመና ጉዞ ቀጠልን። ጉዞ ስንቀጥል እንግዲህ አንዳንድ ጊዜ ትንሽ ጸጥ ይላል፣ ጸጥ ይላል ውሃው። ከዛ ከየት መጣ የማይባል ንፋስ፣ ኃይለኛ ንፋስ ከሩቅ ሲመጣ እናየዋለን። በቃ እና ሲሮጥ ደግሞ ብቻውን አይደለም የሚመጣው። የሚገርማችሁ ውሃውን ልክ እንደ ትልቅ እንትን ይዞት ነው የሚመጣው ሲመጣ እና ከኋላ የሆነ ጀልባ የሆነ መርከብ ያለ ነው የሚመስላችሁ።
ግን ምንም ንፋስ ነው ያንን ውሃ ይዞት ይመጣ። ያንን ውሃ ይዞት ይመጣና ልክ ወደ እኛ ጀልባ ላይ ሲሄድ የእኛ ጀልባ ደግሞ በ speed ስላለው እሱን ለማለፍ ሲል ከፍ ሲል በቃ እላይ ያደርሰውና ይወረውረዋል። ምክንያቱም ያ ውሃ ማለፍ አለበት ከታች። ይሄንን የምለው ሰው በዛ መንገድ ከሄደ ነው አሁን እኔ የምናገረውን understand የሚያደርገው ሰው። ያለበለዚያ ሰው እዛ ላይ ካልደረስ ካልወጣ ያው በፊልም እንደምናየው አይደለም። ላይ ስትወጡ የሚገርማችሁ ነገር ልክ አሁን boat ኡ ተነስቷል አይደለም፣ ጀልባው እንደዚህ ተነስቷል። ይሄ እንደውም በጣም ትንሽ ነው፣ በጣም ቀላል wave ነው። እዚህ ላይ ያለው ቀላል ማዕበል ነው። ያኛው በጣም ኃይለኛ ስለሆነ መሀል ላይ ነው ያለው። Sea ነው ደግሞ፣ ትልቅ sea ነው። ይሄ እንደውም ትንሽ ነው። ከዛ እንዲህ ሲነሳ እና ተመልሶ ሲመጣ በጣም ብዙዎቻችንን ሊጥለን ይችል ነበር፣ ሊጥለን ይችል ነበር። ግን እንደምንም እየተያዝን አብረን እየተጯጯህን ከዛ ውሃው እየደፈቀን እየደፈቀን እየጮህን እያለቀስን እና ከዛ እዛ ውስጥ ሰዎች ነበሩና እነሱ ምን ይላሉ? የ West African ሁለት ሴቶች ነበሩ በነገራችን ላይ። እና መሀል ላይ አድርገናቸዋል ሴቶቹን እና እኛ ዳር ዳር ምናምን ነው የያዝነው። እና boat ኡ እንትን አለው አለም የሆነ መያዣ ነገር አለው፣ ገመድ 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 ነገር አለው። እና ከዛ ላይ እንዳንወድቅ ሁላችንም ያንን ገመድ ነው የምንይዘው በቃ። ምክንያቱም ያንን ገመድ ለቀቅን ማለት already በቃ ውሃ ውስጥ ነው የምንገባው። ልክ እዛ እንደደረሰ ያ ከፍ ዝቅ ከፍ ዝቅ የሚለው ወገባችን እንክትክቱን ነው ያወጣው። እንክትክቱን ወገባችን በቃ ምንም እስከ ስንት ቀን ድረስ ነው የታመምኩት። ምክንያቱም አንዴ ከፍ አድርጎ ወደ ታች ሲያወርደው በቃ ወገባችሁ ይሰብረዋል፣ ይቀጨዋል ማለት ነው። በቃ እንደዛ ስንት እንትን እያደረግን የመጣ ነው ማለት ነው። መጨረሻ መሀል አካባቢ እንትን ስንደርስ ትንሽ ቀኑም ወደ ምሳ ሰዓት አካባቢ ሆነ። ምሳ ሰዓት አካባቢ ምናምን፣ ቅድም ስንወጣ እየነጋ ነበር ብያችኋለሁ። ከዛ አንድ 5፣ 6፣ 7 ሰዓት ምናምን ተጓዝን። ትንሽ ጸጥ ማለት ጀመረ። ከዛ ጸጥ ማለት ጀመረ። ከዛ ትንሽ ሲነሳ ደግሞ ልጆቹ ከኔ ጋር አብረው የነበሩት ልጆች "Jesus, Jesus, Jesus" ይላሉ። እኔ ደግሞ በዛ ሰዓት ያ ነገርም አእምሮዬ ውስጥ የለም፣ ግን ያ መጥራታቸው በጣም ትክክል ነው ማለት ጀመርኩኝ። እውነትም በጣም የሚገርማችሁ ነገር ማጋነን አይደለም፣ የኢየሱስ ክርስቶስን ስም ሲጠሩት እንትኑ ጸጥ ይላል። ይሄ በጣም በቃ እያዳላው ወይ ደግሞ በጣም እያጋነንኩ ነው የሚመስላችሁ አለ። እውነተኛ ነገር ነው የምነግራችሁ ያለሁት እንጂ ያልኩት እንደዛ የወረደ እንትን ያለ ጸጥ ይላል። ከዛ ጸጥ ብሎ ትንሽ መሄድ ስንጀምር አሁን እነሱ ልክ እንደዛ ሲነሳ "Jesus, Jesus, Jesus" ይላሉ። Wow፣ ጸጥ ይላል። በዚህ ሁኔታ በእውነት ከልቤ ነው የምነግራችሁ። ይሄ በዚህ ሁኔታ ቀጥ ብለን የሆነ እንትን አካባቢ እንደደረስን ትንሽ ወደ ከምሳ ሰዓት አለፈ። ከዛ ቀስ እያለ ወደ evening አካባቢ መጣ ማለት ነው። እና እንደዚያ እያደረግን እንደዛ ሲሄድ ሲመጣ ሲሄድ ሲመጣ እንትኑ በዛ ሁኔታ ላይ ያለን ትንሽ እረፍት አገኘን። ጸጥ አለ። ወደ evening አካባቢ ትንሽ ጸጥ አለ። አሁን ልክ በእንደዛ ሁኔታ እያለን ሰውየው እንትን አጠፋ አይልም፣ ነዳጅ ጨረስኩኝ አይልም። ነዳጅ ጨረስኩኝ ሲል በቃ የዛን ጊዜ ተስፋ ቆረጥን። አሁን in the middle of the sea እንዴት ነው እንትን የምናገኘው? እንዴት ነው የምታገኘው ታዲያ? እንዴት ምን ይሻላል ምናምን አሉት። እንግዲህ ሰውየው ትሪኒ ይሉታል፣ Spanish ም ይችላል፣ የእንግሊዝኛም ይችላል። እንዳልኳችሁ እንግዲህ የትሪኒዳድ part እንግሊዝኛ ይችላሉ፣ በብሪቲሽ ነው የተገዙት። እነዚህ ደግሞ በስፓኒሾቹ ናቸው፣ በስፔን እንትን ያሉ ናቸው። Spanish ነው የሚናገሩት። እና ምንድነው ምናምን ስለው ለካ ሰውየው ምንድነው የሚያደርገው? ስልክ ይደውልና የሚያውቀው የት ጋር እንዳለ ምን ኮምፓስ ምናምን የለውም። እና ምንድነው ኮምፓሱ ስልክ ያወጣና ይደውላል። ስልክ ያወጣና ይደውልና እንግዲህ የሚደውለው የት ነው? ወይ ትሪኒዳድ ይደውላል ወይ ደግሞ ቬንዙዌላ ይደውላል። ስለዚህ አንዱ pick ካረገ ያለንበት ቦታ ለአንደኛው ቅርብ ነው ማለት ነው። ስለዚህ ሲደውል ብዙ አልራቅንም፣ ብዙ አልራቅንም። ስፓኒሾች ናቸው pick ያደረጉት ስልኩን። ስለዚህ አሁን እዛ አካባቢ እንዳለ ሲነግራቸው ጊዜ በቃ እዛ አካባቢ እንዳለ ገባው ማለት ነው። በዚህ ነው በቃ የሚያውቀው። እንትን ኮምፓስ ምናምን የሚባል ነገር የለም። ከዛ ምን አለ? አይናችሁ ማየት እስከሚችል ድረስ፣ አይናችሁ ማየት እስከሚችል ድረስ እዩና መብራት ያያችሁበት ቦታ እንመለሳለን። ስለዚህ ሁላችሁም በአራት አቅጣጫ እዩ አለ። ምክንያቱም ሰውየው የት ጋር እንዳለ አያውቀውም። አሁን እየጨለመ መጣ። ጨለማ ሆነ ማለት ነው። Completely ጨለማ ሆነ። ከዛ እንዳልኳችሁ እንትኑ ነዳጅ አልቋል። ስለዚህ አሁን ቀጥሎ the only thing የምንፈራ የነበረው እንትን ከመጣ ነው፣ አውሎ ንፋስ ከመጣ ነው። እሱ ነው የምንፈራ የነበረው። ከዛ ትንሽ ወደ እንትን አካባቢ ትንሽ ጸጥ አለልን። Wow! ከዛ እኔ ስለ ኢየሱስ ክርስቶስ ማሰብ ጀመርኩ። እንዴ እውነት ነው እነዚህ ሰዎች እውነት ኢየሱስ ክርስቶስ ሲሉ ነው እንዴ ይሄ ነገር ጸጥ የሚለው ማለት ጀመርኩኝ። ከዛ wow የሚገርም ነገር ነው። ስለሱ ነው እያሰብኩ ያለው። አንድ ሰውዬ ከኔ ጋር አብሮ የነበረ ልጅ ነበረ እና ምን ያደርግ ነበረ እሱ? አንተ የሚገርም ነገር ነው ኢየሱስ ሲባል እኮ እንደዚህ ምናምን ስለው፣ አይ እኔ ለጁጁ ይሄንን እየጣልኩ ነው አለኝ። ምንድን ነው ጁጁ ስለው፣ የሚያምኑበት ይሄ ናይጄሪያኖች ምናምን የሚያምኑበት የሆነ የራሳቸው አምላክ አላቸው። ይሄ ጥንቆላ ነገር ነው። እና ሰውየው ሙሉ እንትን ነበረው፣ ሙሉ ከኛ ጋር ሲመጣ drug እንትን የሚያደርግ ይመስለኛል፣ የሚያዘዋውር ይመስለኛል። እና የሆነች briefcase ነገር ይዟል። ከዛ እያንዳንዷን እንትኑ በጣም ኃይለኛ ማዕበል ሲመጣ ምን ያደርጋል? አንዱን ቀለበት ያወጣና ውሃ ውስጥ ይወረውረዋል። አጠገቤ ነው የተቀመጠው። ከዛ በጣም ይገርመኝ ነበር። ከዛ ለምንድን ነው እንደዚህ የምታደርገው ስለው፣ ጁጁ የሆነ ነገር ይፈልጋል፣ ስለዚህ ለዚህ ነው ይሄንን እኔ እኮ ስጥልለት ነው ጸጥ የሚለው አለኝ። ከዛ ነው እንዴ አልኩና እባክህ ተው ምናምን ብዬ በቃ እሱን ዝም ብዬ አዳመጥኩት ነው። እና ይሄን እንደዚህ ያደረገ በእንደዚህ አይነት ሁኔታ ነው የመጣ ነው ማለት ነው። እና አሁን ትንሽ ቆይተን ሰውየው እዩ አለን አይደለ? ብዙ ቦታ እዩ አለን። ምክንያቱም በቃ መብራት ያለየንበት ቦታ ልንሄድ ማለት ነው። ከዛ አንድ ሰው ከኛ ጋር hey አለው፣ ትሪኒ ትሪኒ፣ ሰውየው ትሪኒ ነው ስሙ። ትሪኒ፣ I see there is a light, did you see that side ምናምን አለን። ከዛ እኛ የሚቀልድ ነው መሰለን። ኋላ ሁላችንም በቃ አይናችን እንደምንም ማየት እስከሚችልበት እንትን ድረስ ሄድን። ስናይ የሆነ ትንሽ አየን። ከዛ yeah ልክ ነው፣ እውነቱ ነው ምናምን አለን። ከዛ ትንሽ ወደዛ አካባቢ ስንሄድ ያው ትንሽ የነበረችው እንትን ቀስ እያለች እየጨመረ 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 መጣ። ያው ሌሊት ነው ብያችኋለሁ፣ ጸጥ ብሏል። ከላይም ጨረቃም አልወጣም ምናምን፣ በጣም በቃ ጨለማ የሆነ ሰዓት ነው እና ውሃው ብቻ ሲንቦጫረቅ ነው የምትሰሙት እና ንፋስ አንዳንዴ መጥቶ ምናምን እንትን ሲያደርገው። ከዛ ስንሄድ ለካ እንደዛ በጣም ትንሽ እንትን የመሰለን ሰዎቹ ምን ላይ ነው የሚኖሩት? የሚገርማችሁ ነገር ውሃ ላይ የሚኖሩ fishermen ኦች ናቸው። እና እንትኑ የተሰራው የሚኖሩበት ቦታ ውሃ ላይ ነው የተሰራው። ውሃ ላይ ነው የተሰራው። የሚገርመው እና ልክ እንደ መንደር ልበላችሁ አንድ አራት አምስት ስድስት family ነው እዛ ላይ የሚኖረው። እና ቤቱ የተሰራው እንትኑ ላይ ነው፣ ውሃው ላይ ነው የሰሩት። እና ልጆቹ ምናምን አሁን እንትን ሲያደርጉ ጠዋት ላይ በተለይ ስናየው፣ ማታ ነው እኛ የገባነው እና ማታ ደረስን። ከዛ ሰው ሰፈር ነው፣ እንደ village ነገር ነው። አንድ 10 ምናልባት ይኖራሉ እና አሳ አጥማጆች ናቸው፣ የእነሱ ሰፈር ነው አለን ሰውየው። ከዛ ከእንትን ላይ ወረድን። በርሜል እንትን አለ፣ ጫነ፣ እንትን ቀዳ፣ ተነጋገሩ እዛ ምናምን፣ እነሱ ነዳጅ ሰጡት እና እንግዲህ ጠዋት ነው የምንሄደው እና መንጋት አለበት አለ። ስለዚህ በቃ ተኙ ተባልን ማለት ነው።
እና የሚገርማችሁ ነገር ስንተኛ floor ላይ የተኛነው እና ርብራብ በእንጨት ርብራብ ተደርጎ እንጨት ላይ ነው የሚተኙት። እና ስትተኙ እንትኑ ውሃው ሲንቦጫቦጭ ትሰማላችሁ። እንዴ፣ እንዴት ነው እነዚህ ሰዎች እንደዚህ የሚኖሩት አልን። እንዴ፣ አካባቢው መሬት የለም ማለት ነው ወይስ ምንድን ነው? በጣም የሚገርም ነው። ጨለማ ስለሆነ ብዙ ለማየት አልቻልንም እና በጣም ገረመን። እና የሚሄዱት በጀልባ ነው። በጀልባ ይሄዳሉ፣ የሚመለሱት በዛ ነው። እና ከዛ የሆነ እንትን አለው፣ መሰላል ነገር አለው። በመሰላሉ እንትን አድርገው ወደ ቤታቸው ይገባሉ ማለት ነው። ጠዋት ላይ ስንነሳ ህፃናቶቹ ምናምን ልክ መሬት ላይ እንዳለ ነው የሚጫወቱት። ልክ መሬት ላይ ሰው ልጆች እንደሚጫወቱት እንደዛ ነው እየተሯሯጡ የሚጫወቱት። እና ርብራብ ነገር ነው። እንትኑን እኮ ውሃውን እኮ ከታች ታዩታላችሁ። እና በጣም ገረመን። እንደዛ ሆነን አንድ ቀን አደርን። እና እዛም በእውነት እግዚአብሔር ስለረዳኝ እንጂ እኔ contact lens አደርጋለሁ እና contact lens ስለማደርግ ያ contact lens almost 2 ቀን እንትን አላለም፣ አልተቀየረም። ስለዚህ almost እንትን ብሎኛል፣ በጣም irritate አድርጎኛል። መቀየር ነበረብኝ። ለመቀየር ደግሞ የግድ ንጹህ የሆነ ቦታ ማግኘት አለብኝ። እና ከጀልባው ወደ ሰዎቹ የሚኖሩበት ቦታ ስሄድ ለጥቂት ነው ውሃ ውስጥ ገብቼ ነበር። ምክንያቱም እንትኑ ራሱ በደንብ clear አልነበረም። At least አውጥቼ clean ማድረግ ነበረብኝ contact lens ኡን። እና ደግሞ እግዚአብሔር ረዳኝ በዛ ሰዓት። እና ምናልባትም አንዱም መሞቻዬ ሰዓት እሱ ነበር ብዬ አስባለሁ። ምክንያቱም በዛ ውስጥ ማን እንደሚያወጣኝም አላውቅም። ኃይለኛ እንትን ነው፣ ጥልቅ የሆነ ቦታ ነው ቦታው የነበረው። እና እንደዛ ሆኖ አደርን። ከዛ ጠዋት ላይ ነዳጅ እንትን አደረገ። ከዛ አንድ ነዳጅ ጫነ። ከዛ ሞላ። ከዛ ጉዟችን ተጀመረ። ከዛ በኋላ ያለው ጉዞ በጣም አደገኛ ጉዞ ነው። እንዳልኳችሁ ሌሊት ነው ከዛም የተነሳነው፣ ተነሳን። ከዛ ቀጥታ ወደ ትሪኒዳድ ቶቤጎ ሄድን። መሄድ እንደጀመርን ወደ 1-2 ሰዓት አካባቢ እንደሄድን ሰውየው ሸራ እንትን አድርጓል ማለት ነው። ሸራ ያለበሰውን ነገር ገለጥ ሲያደርገው ለካ መሳሪያ ጭኗል። መሳሪያ ጭኗል። መሳሪያውን እያወጣ ይሞክራል። መሳሪያውን ይሞክራል እና ጣታታታታ እንዴ! ከዛ ስናይ መሳሪያ መሳሪያ አለ። ለካ ሸራው ውስጥ እንትን አድርጓል። ኦ፣ በጣም አስደነገጠኝ። በቃ ምክንያቱም እነዚህ ሰዎች መሳሪያ ያስተላልፋሉ ማለት ነው። ከዛ ወደዚህ መሳሪያ ይሄዳል፣ drug ም አለ፣ በዛ ላይ ደግሞ ሰውም አለ። ስለዚህ አንዳንድ ሀገር ሲሄዱ አሁን ብዙ ቦታ ላይ ሰው smuggle ሲያደርጉ ብዙ ነገር ነው የሚጭኑት ከሰው ጋር ማለት ነው። Wow፣ እንደዚህም አለ እንዴ አልኩ። በጣም ደነገጥኩኝ። ግን it's too late፣ ምንም ማድረግ አንችልም። አሁን በእንደዚህ ሁኔታ ብንያዝ ማን እኔ ምንም አውቀው ነገር የለም ማለት ማንም አይችልም። በቃ ችግር ውስጥ ነው የምንገባው ማለት ነው። ስለዚህ ከአደጋውም ብንተርፍ ለካ ይሄም ደግሞ ሌላ አደጋ አለው ማለት ነው። ይሄ ሁሉ በኋላ ነው የገባኝ። ምን አይነት መጥፎ እንትን ነው ውሳኔ ነው የወሰንኩት ብዬ በጣም regret አደረኩኝ። ግን it's too late፣ በቃ ምንም ማድረግ አልችልም። ከዛ በቃ ውስጤ በእውነት እግዚአብሔር ካልረዳኝ በስተቀር ምንም ከዚህ እንትን መውጣት አልችልም። እሺ ትሪኒዳድስ ደረስኩኝ። ከዛ በኋላ ተመልሼ ስመጣ በእንደዚህ አይነት ሁኔታ ነው መመለስ ያለብኝ ወይንስ ሌላ፣ አይ ሌላ መንገድ ሊኖር ይችላል ምናምን እንጂ በዚህ ውሃ ተመልሼ አልመጣም አልኩ በቃ። ከዛ ልክ ትንሽ እንደሄድን እንዳልኳችሁ መሳሪያ እያወጣ ምናምን፣ ከዛ ይሄ ደግሞ አሁን ከአደጋው ይልቅ ደግሞ ይሄኛው ደግሞ ሀሳብ ያዘኝ። ምክንያቱም አሁን ከመሀል ላይ ነው ያለነው፣ ከቬንዙዌላው እንትን ውሃ ክልል ወጥተን እንግዲህ አሁን ወደ ትሪኒዳድ ቶቤጎ ነው። እዛ ደግሞ ፖሊሶች አሉ፣ ይጠብቃሉ። ያው የእንትን ጠባቂዎች ይኖራሉ፣ የጠረፍ ጠባቂዎች አሉ። እነሱም የራሳቸው ጀልባ ይኖራቸዋል። ስለዚህ እንግዲህ እሱም ራሱ ሌላ risk ነው። አሁን እንትኑ አለ፣ የጀልባው እንትን አለ። እንደገና ደግሞ የእነዚህ ሰዎች ሲጨመርበት ደግሞ በጣም በቃ እንትን ለማሰብ ይከብዳል።
ይሄን ነው ያልኳችሁ። በቃ እግዚአብሔር ግን በቃ እንድታልፉት አስቀምጦታል። እኔ ዛሬ ላይ ሳስበው እግዚአብሔር ባያሳልፈኝ ኖሮ እኮ ምንም እኔ በራሴ ጥበብ ያደረኩት ምንም ነገር የለም። ለዚህ ነው ለእግዚአብሔር ክብር ብዬ ይሄን ታሪክ ወደ እሱ የቀየርኩት። ምክንያቱም በቃ ወይ ውሃ ውስጥ መስጠም ነበረብኝ ወይ ደግሞ መያዝ ነበረብኝ። እግዚአብሔር ባይረዳኝ ኖሮ በፍጹም በእንደዚህ አይነት ሁኔታ መምጣት አልችልም ነበር። እና ከዛ anyway በእንደዚህ ሁኔታ መሀል ላይ ስንደርስ በቃ እንዳልኳችሁ ስቃይ ነው፣ ለቅሶ ነው። ውሃ ውስጥ ውሃው ተጫወተብን ከምላችሁ በላይ። በጣም በቃ የመጨረሻ ተስፋ ቆርጠን ምንም በቃ አንተርፍም ብለን እንትን ብለን ልክ ስንደርስ፣ የሆነ ቦታ ላይ ስንደርስ ሰውየው አሁን ወደ ትሪኒዳድ እንትን ደርሰናል፣ እየደረስን ነው እና ተዘጋጁ፣ እኔ እንትን ስሆን ነው እንትን ምልላችኋለሁ፣ ቶሎ ስለምመለስ ወደ ልክ እንትኑ አይታችሁት ከዛ በኋላ ዋኝታችሁ ነው የምትወጡት ሲለን እንደገና ሌላ አይነት ችግር ውስጥ ከተተን። እንዴት ነው በእንደዚህ አይነት ውሃ የሚዋኘው? አይ እኔ ወደ ቅርብ አካባቢ ነው እንትን ምላችሁ፣ ቶሎ አውርጃችሁ ግን ቶሎ ዘላችሁ ወጣችሁ ከዛ በኋላ ነው ቶሎ የምትሄዱት፣ ምክንያቱም የጠባቂዎች ስለሚኖሩ ሰውም ይጠቁማል አለን። ስለዚህ ሰው boat ሲመጣ ወይ ደግሞ ጀልባ ሲመጣ ነዋሪዎቹ ቶሎ ፖሊስ ይጠራሉ። ስለዚህ ቶሎ እናንተን drop አድርገን ነው መመለስ ያለብን አሉ። My goodness፣ እንደዚህም አለ እንዴ? መጨረሻ ላይ እውነትም እንትን ተዘጋጁ ማለት ነው። እንዴ ሲዘጋጁ almost እኮ በጣም ረጅም ነው እንትኑ፣ ገና ብዙ ቀርቶናል እኮ ብለን ነው እኛ የምናስበው። ከዛ በጣም በ speed ነው ሰውየው ሄደ ወደፊት ወደፊት በጣም በ speed ሄደ። እግዚአብሔር ሲረዳን እንትኑ ትንሽ ማዕበሉም ቀነሰ። ከዛ በኋላ ልክ እዛ አካባቢ እንደደረስን በቃ ውረዱ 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 አለ። በቃ ገፋፋን። በቃ ከዛ በኋላ በቃ ሁሉም jump እያደረገ ምናምን፣ በቃ ከዚህ በኋላ ማን ነው ሁሉም ራሱን ማዳን ነው። ወረድን። ከዛ በኋላ በቃ እንግዲህ ማን ይሂድ ምን ማን ይቅር ማቀው ነገር የለም። በቃ እኔም አንድ bag ነበረችኝ። ከዛ እንደምንም እሱን እንትን አደረግኩኝ፣ ከጀርባ ላይ አደረግኩኝ። ከዛ አንድ ይሄ አጠገቤ እንትን ሲጥል የነበረ ሰውዬ ይሄ ቀለበቱን ከእጁ ላይ እያወጣ ለጁጁ ነው የምሰጠው፣ ለእሱ ነው የምሰዋው ያለኝ ሰውዬ እሱን ተከተልኩት። እሱ ደግሞ ነግሮኛል። ለነገሩ ትሪኒዳድ ከዚህ በፊትም ነበርኩኝ ምናምን ስላለ at least እሱ ያውቃል ምናምን ብዬ እሱን መከተል አለብኝ ብዬ እሱም ተከተልኩት። ከዛ እሱ አትከተለኝ ምናምን don't follow me ምናምን ይለኛል። ከዛ እኔ የሆነ ወደ ሌላ ቦታ ሄድ መስልና ተመልሼ እሱ ጋር እሄዳለሁ። ምክንያቱም ምንም አማራጭ የለም፣ ምንም information የለም። All of the sudden የነገሩን ይሄንን። ከዛ እንደምንም እንደምንም ብለን ውሃው እንደዛ እያሰቃየን መጨረሻ ላይ ዳር ደረስን ማለት ነው። ከዛ ምንድን ነው የነገሩን? እንደደረሳችሁ ተበታተኑ ነው የተባልነው። ለምን? ፖሊስ ስለሚጠሩ አንድ ቦታ መሆን ስለሌለባችሁ ተበታትናችሁ ጫካ ውስጥ ግቡ። ጫካ አለ ፊት ለፊት። ከዛ በኋላ ነው እንደዛ ብላችሁ ነው የምታመልጡት። ይሄ ሁሉ አላውቀውም information ኑ። የሚገርማችሁ ነገር ብዙ ጊዜ እንዲህ አይነት ህገወጥ ነገር ሲነግሯችሁ ቀለል አድርገው ነው የሚነግሯችሁ። ቅድም እንዳልኩት ጠበቅ አድርጋችሁ ካልጠየቃችሁ ችግሩ መጨረሻ ላይ ለእናንተ ነው የሚሆነው። ብትችሉ እንዲህ አይነት complicated የሆነ ነገር ውስጥ በፍጹም አትግቡ። እኔም እግዚአብሔር ስለረዳኝ እንጂ ዛሬ ላይ ምናልባት አንድ ልጅ ነበረ እንደዚህ ምናምን የት እንደሆነ በቃ ሞቶ ቀረ ምናምን ተብዬ ነበር ታሪክ የሚነገረው፣ ልክ እንደዛ ማለት ነው እንጂ ዛሬ ራሴ በህይወት ሆኜ እንደገና ይሄንን ለመናገር በእውነት እግዚአብሔር ስለረዳኝ ነው። ከዛ ልክ እዛ እንደደረስኩኝ መጨረሻ ላይ ሰውየው እንደምንም ይህ ጫካ ወረደ፣ እንደምንም እየተከተልኩት ምናምን፣ ከዛ በቃ ሲያየው እንደማልተወው ሲያግዘ ዝም አለና በቃ ሄድን አብረን። ከዛ ላጥ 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 ጫካ ውስጥ እሱ ያውቀዋል በደንብ እንትኑን ምናምን። ከዛ እኔ ወደኋላ እንግዲህ ስንት ሰው እንደወረደ ስንት ሰው እንትን ምንም አውቀው ነገር የለም። ያው ሁሉም ሰው ሮጠ፣ ወርደን ነው። ከዛ በኋላ
የሆነ ጫካ ምናምን ከተጓዝን በኋላ እንትን አደረገና ለካ እሱ የያዘው ምንድን ነው? Briefcase ይዟል ብያችኋለሁ። Briefcase ኡ ምንድን ያደረገው? ላስቲክ አለው፣ በላስቲክ ሸፍኖታል እና ልብስ አለ ምናምን ምናምን። እነሱ በደንብ experience ስላላቸው ውሃ እንዳይነካቸው ምናምን እንትኑ ሁሉ በፕላስቲክ ታሽጓል። እኛ ደግሞ ምንም የምናውቀው ነገር የለም። በቃ እንደረሰረስን ነው። ከዛ ይህንን አውጣ፣ ይህንን እንትን አድርግ፣ ይህንን ጭመቅ ምናምን ምናምን አለኝ። Okay አልኩ፣ አወጣው ምናምን፣ ጨማመቅኩ ምናምን ምናምን። ከዛ እሱ ከዛ ላስቲኩን አወጣ ምናምን፣ በስነስርዓት ልብስ፣ ኃይለኛ ልብስ ለበሰ። መጨረሻ ላይ ሽቶ ምናምን አደረገ ምናምን። ልክ በቃ ይሄ ከምንም እንትኖቹ ምናምን ውሃ የነካውን ምናምን እንትን አደረገ፣ በላስቲክ ውስጥ ከተተ ምናምን። ደንበኛ ፊልም የሚሰራ ነው የሚመስለው። እኔም ዝም ብዬ አየሁት። ከዛ ለካ experience እንዳለው በደንብ ያስታውቃል። ከዛ አሁን ተከተልኩት እኔም። ከዛ በኋላ እንግዲህ የሚቀጥለው ወደ ከተማ ልንሄድ ነው ማለት ነው። እና ዛሬ እሱ ላይ ላቁምላችሁና ከዛ በኋላ የሚቀጥለው ክፍል 13ን ከዛ በኋላ ምን እንዳጋጠመኝ እነግራችኋለሁ ማለት ነው። እና ስላዳመጣችሁኝ አመሰግናለሁ። ጌትሽ አዲስ ሰው ነኝ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ ብዬ እሰናበታችኋለሁ።